ትናንትና በለቀቀችው ቪዲዮ እንደ እውነት ከሆነ ሁላችንም በጣም አዝነናል። እንግዲህ አብርሽን አስጠርታ የፍች ወረቀቱን እንድትፈርምልኝ እፈልጋለሁ ብላለች። አንደኛ እንግዲህ አንዳንድ ሰዎች ምን ሲሉ እንሰማለን፣ አብርሽና ሩታ አልተጋቡም 80 የላቸውም ለሚለው ይሄም አንደኛ መልስ ነው ማለት ነው። እና እንግዲህ እነሱ 80 አላቸው በራሳቸው፣ ብዙዎቻቸው እንግዲህ 80 የላቸውም ወይም እንግዲህ ኒካ እኛ እንደምንለው በእነሱ 80 ነው። እና እነዚህ ሰዎች እናታቸውን የሩታ እናት እንግዲህ ካዳመጡ ባልና ሚስት እንደሆኑ ከትልቋ ሴትዮ መቼም ሰምተናል አይደል? ሁለተኛ ደግሞ የዛሬ ዓመት እንግዲህ አብርሽ ራሱ ብዙ ጊዜ ሲያወራ እንሰማለን። ሶስተኛ ደግሞ ይሄ የፍቺ ምንድነው የሚጋባበት ወረቀት ብዙ ጊዜ ሲፈራረም እኛን አሁን ወደ ነፃነት የለምለም እህት እሷን ስታገባ ስትፈርም አላየንም። እና እንደዚያ ነው ለብዙዎች መልስ ይሄን ካዳመጣችሁት ያው መልስ ይሆንላችኋል ብለን ተስፋ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ድን የተከበራችሁ ቤተሰብ ሰላም ብያለሁን። የዳነኝ አልሐምዱሊላ። እንግዲህ ትናንትና አልተመቸኝም ነበረ፣ ያው live ላይ አልገባሁም፣ ግን በጣም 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 ከልቤ ከልቤ ወላሂ አዝኛለሁ ማለት ነው። ለምን ብትሉ እንግዲህ አንደኛ ሩታን እንደዚህ አምሮባት ስላየኋት በጣም ደስ ብሎኛል። እውነት እንነጋገር ካልነ በጣም እንደዚህ ሞቅ ደመቅ ሸብረቅ ብላ ስላየኋትኝ በራሷ አንደበት ቆማ ስላየኋት በጣም ደስ ብሎኛል። ሁለተኛ እንግዲህ ያው ባለቤቷን ጠርታ የፍች ወረቀቱን እንድትፈርምልኝ እፈልጋለሁኝ ስትለው እንግዲህ ተይ ይቆጭሻል ምናምን ሲላትኝ ምንም ነገር አይቆጨኝም፣ አስቤበት አውጥቼ አውርጄ ያረኩት ነገር ስለሆነ በጭራሽ በጭራሽ አይቆጨኝም። ባለፈው እንግዲህ ወደ ስንት ቪዲዮ ነው በሜር ቤት ምናምን ነገር የተለቀቀውን ቪዲዮ አይተናል። ከእሷም እንግዲህ እሱም እንደማይፈልግ እሷም እንደማትፈልግ ተነጋግረዋል ማለት ነው። እና አሁን ምንም ነገር የሚቆጫት ነገር የለውም። ሁለተኛ እንግዲህ ለእሱ መልስ ቢሆንለት ከማይሆን ሰው ጋር ህይወት መቀጠል አልፈልግም ብላለች። አዎ ያለፈው አልፏል። በቃ እስካሁን ብዙ ነገር አድርጋለች፣ ብዙ ነገር ለፍታለች፣ በጣም ብዙ ዋጋ ከፍላለች። እና ያንን ነገር ሳይሆን ይሄኛው ችግር የለውም፣ ግን የወደፊት ህይወቷ በጣም ብዙ አመት የምትቀጥልበት ከማይሆናት ከማይሆነኝ ሰው ጋር ስላለችው ማለት ነው። በደንብ የተጫወተችው ሩታ ትናንትና በደንብ አድርጋን የነገረችው እንዲሁም ብላለች፣ እኔ አንድ እርምጃ ስራመድ ያኔ ይቆጫል ምናምን ነገር ብለዋለች። እና ምንም ነገር የሚቆጫት ነገር የለም። እውነት ከሆነ ግን አብርሽ ያው ይቆጨዋል፣ ይደማል፣ ያለቅሳልኝ በጣም ብዙ ነገር። ለምን ስህተተኛ እሱ ነው፣ ስህተት የሰራ እሱ ነው እሱ ነው እንጂ ከሌላ ሰው ጋር እየሄደ እየተለጣጠፈ ብዙ ነገር እያደረገ ያለ ሩታ በጭራሽ በጭራሽ ምንም ነገር እስካሁን ጥፋት የለባትም። ግን ሰዎች የሆነች ነገር ጥፋት ያው ሰው ሆነን ማንሳሳት የለንም ማናጠፋ የለንም እና የሆነች ስህተት ካየን ያችን ነገር እያነሱ ስለሚሰድቧት ብዙ ብዙ ነገር ስለሚሏት ነው እንጂ ሩታ ከመጣች አንስታ እንግዲህ አንድ ጥፋት አላየንባትም። ግን እኔ እንጃ ሰዎች ለምን እንደሚሰድቧት አላውቅም፣ እሷ መሆን ስለማይችሉ። ሁለተኛ እንግዲህ ኤፍሬም እንግዲህ ለአብርሽ እኔ እንጃ አብርሽ ከሌላ ሰው ጋር ሳየው ብቻውን ባዶውን ባዶውን የቀረ ኤፍሬም ማለት ነው። እንዴት እንዳሳቀኝና ባዶውን ባዶውን የሚሆን የመሰለኝ በቃ ባዶውን ባዶ የቀረ ነው የመሰለኝ ምናምን ነገር ያለው እሱ ፓርቲ በጣም አስቆኛል። ልክ ነው። እንደገና አብርሽ ማለት ያው አብርሽ ደግሞ ለምን ጠራችሁኝ? እንግዳ እኮ አለኝ ሻራተኔ ምናምን ምናምን ማንን ለማስቀናት ነው? እንግዳ እናት እናውቃታለን ማለት ነው። በይፋ እናውቃታለን። አንተ ባትለንም ያው ውሎህም ምንህም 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 ያው እያደረጋችሁ እየተጫወታችሁ ብዙ ብዙ ነገር እያረክ ስላየንህ የምንም እንግዳ አይመጣም ማለት ነው። እንግዳ ያው የታወቀች ናትኝ እና ሩታ አጭር መልስ ሰጥታለች እና ደግሞ ልታገቢ ነው ምናምን ነገር አንተ እንደፈለክ እየተሽከረከርክ ማለት ነው አብርሽ፣ አንተ ራሱ እንደፈለክ እየተሽከረከረ እንዴት ነው እሷን 80ዋን ካልፈለጋት በቃ አልፈልግም አይደለም። ነፃነቷን ትፈልጋለች ልጅቷ እኮ ልጅቷ ነፃነት ማግኘት ትፈልጋለች። ያንተን 80 ይዛ ቁጭ ማለት የለባትም። ልታገቢ ነው ምን እና ቁማ ልትቀር ነው እንዴ? እንኳን እችን የመሰለች ልዕልት ማንም የሚፈልጋት ማንም ማንም ስላችሁ ደግሞ እንደ ሌላ ነገር እንዳትወስዱ። ብዙ ሰዎች ሩታን ይፈልጓታል። ወደዳችሁም ጠላችሁም ይሄን እየመረራችሁ ዋጡት።
እና ልታገቢ ነው? ምን ልትይ ነው? አልፈልግም፣ አልፈታም፣ ይሄ አልፈርም ምናምን እንደዚህ እንደዚህ ነገር። ወደድክም ጠላህም ያው ትፈርማለህ አይደለም? ልጅቷ ነፃነቷን ማግኘት ስለምትፈልግ እና እንግዲህ በጣም አዝነናል። በጣም ሩታ ደግሞ ቀሽተናት፣ ግን እንደዚህ በጣም አምሮባታል። እኔ ግን የሆነ ሀሳብ መጣልኝ፣ እንዴ ይቺ ልጅ እንደዚህ አምሮባትማ እንዲሁ ሙሽራ ሊያገቡ ነው እንዲ ያልኩኝ። በነገራችን ላይ እንግዲህ በኋላ ጦማቸውም እየገባ ነው፣ የክርስቲያኖችም የሙስሊሞችም። ከአሁን በኋላ እንግዲህ እኛ ሰርግ ማንጠብቃችሁም። እኛ ምንፈልግ የእናንተን ሰላም ነው። እኔ እንደ እውነት ላውራ ካል እኔ እውነት ነው ማወራ፣ ግን እንደ እውነት አሁን ብዙዎች ሩታና አብርሽ ቢለያዩ በጣም ደስ ይላቸዋል። ለምን? አብርሽ ባል አይሆናትም ስለሚሉ፣ ለምን? ካገኘው ሴት ጋር ስለሚለጣጠፍ። ሁለተኛ ደግሞ እንደኔ እንደኔ ታርቀው በሰላሙ መንገድ እንደ ድሮ ፍቅራቸውን ቢቀጥል። እና እንግዲህ ያው በተደጋጋሚ ሩታ ከቤት ስትጠይቀው ነበረ ይህን የፍች ወረቀት ፈርምልኝ ምናምናም ነገር፣ እሱ ደግሞ እንግዲህ አልፈርምም ብሎ ያው መልስ ሰጥቷታል። እና ስለዚህ ያው ምንድነው አማራጭ አላት? በይፋ ወይም እንግዲህ በጓደኞቿ፣ በኦዲየንሶቿ፣ በእህቶቿ ፊት ይህን ነገር ማሳወቅ አለባት በነገራችን ላይ። እና እንግዲህ አብርሽ አንተ የራስህን እየተዝናና የፈለግከውን ነገር እያደረግ ልጅቷ ነፃነት ትፈልጋለች አይደለ? አልፈልግም ካለች አልፈልግም ነው። ያንን ነገር ደግሞ አንተ ከፈለግ ጥፋት በጣም እያጠፋ ነው። አንድ ሰው እኮ okay ሰው ሆኖ ጥፋት የማያጠፋ የለም። አንድ ቀን ሁለት ቀን ጥፋት ሁላችንም እናጠፋለን። በእኔ አደም የሆነ ሰው በዚች ምድር እስካለን ድረስ ጥፋት እናጠፋለን። ግን ያንን ጥፋት ደግሞ ሰዎች ሲነግሩን በተደጋጋሚ ቪዲዮ እየተሰራ ነው፣ በተደጋጋሚ ብዙ ነገር እያልን ነው። እና ይህን ነገር ቆም ብለን አስበን ጥፋተኛ ነኝ እንዴ ብለን ማሰብ ነበረብን። ወደ ራሳችን መመለስ ነበረብን። አንተ እኮ ከጥፋት ላይ ጥፋትና ጥፋትህን አምነህ ተንበርክከህ ጎንበስ ብለህ እሺ አጥፍቻለሁ ብትል ሴት ልጅ ስለሆነች ቶሎ ትቀበልሃለች ማለት ነው። ግን አንተ ከጥፋት ላይ መልሰህ ደግሞ ከሌላ ሰው ጋር ሆነህ አበባ መስጠት፣ መንበርከክ፣ መሳም፣ መተዛዘል፣ መዋኘት ምናምን ምናምን ነገር ይሄ ሁላ አያስፈልገውም። ለምን የ80 ሚስትህን ከቤትህ አስቀምጠህ ከሌላ ሴት ጋር እንደኔ እንደኔ ያው ጥሩ አይደለም። ሩታዬ ደግሞ እንግዲህ ከቆረጠች ፈጣሪ ከአንቺ ጋር ይሁን። ያው እንግዲህ አንዳንድ ጊዜ የተገፋ ሰው አያጣም አይደለም? የማታ ማታ የእንጀራዋን አታጣም፣ ጥሩ ነገር አጉራሿን አታጣም ብዬ ተስፋ አደርጋለሁኝ። ግን የሚቆጨው የሚደማ ማን ነው? አብርሽ ነው ማለት ነው። ለምን? እሱ ነው የገፋት፣ እሱ ነው የሄደባት፣ ሩታ አይደለችም የሄደች። እና ቤተሰቦች እንግዲህ ትናንትና live ላይ አልገባውም፣ አልተመቸኝም ነበር። ያው ታውቃላችሁ ሮመዳን ላይ ትንሽዬ busy ስለምንሆን ለዛ ነው ማለት ነው። እንሻላ እንግዲህ ከተመቸነ ዛሬ እንገባለን፣ ካልተመቸነ ደግሞ እንግዲህ እንሻላ የነገ ሰው ይበለን። ታውቃላችሁ ሮመዳን እየመጣ ስለሆነ ያው ስራ ትንሽዬ ሊበዛ ይችላል ማለት ነው። እና እንግዲህ የሩታ ቻናል ደግሞ ትናንትና ሪፖርት ሆኗል ምናምን ነገር እያሉ ነበረ። የምቀኝነት ወላሂ አውዙ ቢላ ምን አይነት ምቀኞች፣ ምን አይነት ሀሴዳሞች ናቸው እንደዚህ ያደረጉት? ብቻም ሆነ እስቲ ለኸይር ነው ሁሉም ነገር። እንግዲህ ሪፖርት ከሆነ በራሷ አንደበት የምንሰማ ይሆናል። ትናንትና በቲክቶክ እንግዲህ ሲያቀባብሉት ነበረ። ያም ሆነ ይህ እናንተ ቻናሏን በማየት like በማድረግ ሁለት ስልክ ሶስት ስልክ ካላችሁ ደግሞ እያቀያየራችሁ ብታዩላት በጣም ደስ ይለናል። እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረከቱ።